ነገር ሲፈርስ በአንድ ጊዜ ሲናድ ትደነግጣለህ። እና ትንሽ ደብለቅ ዘብረቅ ያለ ስሜት ነው የመጣው። እና ይጽፍ የነበረ ጭንቅላት፣ ያዘጋጅ የነበረ ጭንቅላት፣ ያስተምር የነበረ ጭንቅላት በመረበሽ ውስጥ ገብቶ ድብልቅልቅ ወጥቶ በቃ ብትን ነው ያለውና እንዳልኩ የንብረት ክፍፍል ምናምን ነገር ሲባል ጨርቅ አንጠልጥሎ ከመውጣት በስተቀር አንድ ማንኪያ እንኳን አላነሳሁም ከቤት ስወጣ። ዞሮ ዞሮ አይቆጨኝም፣ የልጆቼ ነው። እንደወጣ ወደ እንትና ጋር ነው የሄድኩት፣ ወደ ሶሚ ጋር፣ አደይ ሰሞኒስ፣ ወደ አደይ ፕሮዳክሽን ባለቤት፣ ራሱ የሲኒማው ፊልም production ባለቤት ነው። ፕሮዲሰሩም ዳይሬክተሩም ነው። እሱ ጋር ሄድ ነው። ያኔ ገና አደይም አልተጀመረም። ገና እንትን casting ላይ ነው እንትን ነው። ኧረ እንኳን ደህና መጣህልኝ፣ ዘመነ መሳፍንት እንድጽፍልኝ እፈልግ ነበር በአንድ season። ስለዚህ መምጣት ደስ ይለኛል። ከቻልን ደግሞ አስፍተን ሁለት season እናደርገዋለን። ከፋፍለህ 26 ክፍል ካልሆነ እሱ 13 ክፍል ተባባልን። ከዛ ቤት ሰጠኝ። እዛው ሁሉን ነገር አስተካከለልኝ። ሰብስቦ አስቀምጠ አሁን የንባብ ጊዜ ነው አለኝ። እንዳለው አረጋጋኝ። 7 ወር አካባቢ ቆየሁ። ከዛ በኋላ ስመለስ እንግዲህ በቀጥታ ያረፍኩት አዲስ አበባ ስገባ የት እንደምወድቅም አላወኩም። ወደ አዲስ አበባ ራሱ ለበዓል ለምናምን ለምናምን በምመጣበት ጊዜ፣ ደብረ ዘይት በነበርኩ ጊዜ ልጆቼ ለማግኘት ግድ ውጭ ስለማገኛቸው ወደ ቤት መሄድ ስለማልችል የልጁን ክርስትና ያነሳሁት ወንድሜ አለ፣ ሰለሞን ተስፋዬ ነው የምንለው፣ በአብዛኛው ሳሚ ነው የሚያውቁት። እሱ ቤት አርፌ በዓል እዛ አሳልፌ ልጆቼን አግኝቼ ተመልሼ ወደ ደብረ ዘይት እየሄድኩኝ ያው መጨረሻ ገብርዬ አለቀ። ከዛ በኋላ የቸገረኝ ነገር ጨረስኩና አዲስ አበባ መጥቼ ማን ጋር ነው ማርፈው ነው። ያኔ እንግዲህ ለበዓል እንቁጣጣሽም መጣ፣ ፋሲካም መጣ፣ ጥምቀትም መጣ፣ እሱ ጋር አርፍ ነበርና ሌላው ሰፊው ያገኘው የማረሰው ልጅ እሱም ጋር መጥቼ እንደዚሁ አርፍ ነበር። በኋላ ግን ጠቅልዬ ስመጣ ማረፊያ ሳጣ አንደኛ ጓደኛ አለ፣ ካሜራማን ነው፣ ሳሚ ማን ነው ሚኪ የሚባል ልጅ፣ እሱ ጋር እንትን አልኩኝ። እዛ አካባቢም ያለው ነገር ልክ ይሄ art ን የምትሰራውን ያህል ሳይሆን የወደክ ያህል ነገር በፊት ተከባብረህ እና ጥሩ ሆነ በወደዱትም ዘመን በጸጸት መንገድ እንደገና ደግሞ ለጉድ የፈጠረች ምናምን የሚባል እንደዚህ ነገሮችን ስራ እንዳልተከባበርን በኋላ እንደ ጥበቃም አይነት ሁኔታ ተፈጠረ። እኔ መውጣት አልፈልግም፣ ማንበብ ነው የምፈልገው፣ መጻፍ ነው የምፈልገው፣ መረጋጋት ነው የምፈልገው። ያኛው ስለተጻፈ ውስጤ ባዶ የሆነብኝ ከቤት አለመውጣት በሚያይበት ወቅት ወጥቶ እስከ 8ም 9ም ቆይቶ እንደገና በር ክፈት የሚለው ነገር ረበሸኝና ጥዬ ወጣሁ። ሁለተኛ በወጣም የት መሄድ እንዳለብኝ አላውቅም። ክረምትም ደረሰ እና ገነት ካብቱማር ትባላለች፣ የጓደኛዬ እናት ነች። እጅግ አድርጌ የዘላለም ማመሰግናት እናት ነገርኳት። ክረምት እስኪወጣ እባብና ጓጉንቸር አብሮ ይከርማል የሚባል ተረት አለ። ማረፊያ የለም ስላት፣ እንዴ ምን ነክቶ ነው አንተን የሚያህል ሰው አለች። ትንሽ ክፍል ሰጠችኝ። ጠረጴዛና ወንበር፣ አልጋና ፍራሽ፣ አንሶላና ብርድ ልብስ ገዛሁ። ልብሶቼንና እዚህ ከኔ ጋር እንደ ሁልጊዜ በመከራ የሚንከራተቱትን ድርሰቶችና የምጽፍባቸውን ወረቀቶች እና መጽሐፍቶችን በሌላ ሻንጣ አደረግኩ። እዛ ገባሁ። ምናምን ዓመት